እግዚአብሔር ሰው እዚህ ቤት ጉድ እየሆነ ነው ያለው።
ጉድ እየሆነ ነው። Really.
የሚገርመው ነገር እንደዚህ ነው የሆነለት። ወንድማችን ግራ አይኑ ላይ ለ3 ዓመት እባጭ ነበረ። ለ3 ዓመት እባጭ ሆኖ እባጩ እያደገ እያደገ አይኑን ወደ መሸፈን ሊደርስ ይደርስበታል። እይታውን ሊጋርድ ማለት ነው። ከዛ ወንድማችን መለሰ ቤቴል YouTube channel ን ከፍቶ ይከታተላል ማለት ነው። እየተከታተለ ያለ አንተ የፈውስ ቃል ታወጣለህ። በመላው ዓለም ሆናችሁ ይሄንን ቤቴል TV channel፣ ቤቴል TV YouTube ን እየተከታተላችሁ ያላችሁ ቅዱሳን በሚያማችሁ ቦታ ላይ እጆቻችሁን ጭናችሁ ከኔ ጋር አብራችሁ ጸልዩ አልክ። ወንድማችን መለሰም አይኑ ላይ፣ ግራ አይኑ ላይ ያለው እባጭ እያደገ እይታውን ሊጋርድ ስለነበረ እጁን ያነሳና ግራ አይኑ ላይ ጭኖ ካንተ ጋር መጸለይ ይጀምራል። ከሱ ጋር የቆየው ለ3 ዓመት ነው። ፈውስ የሆነለት በደቂቃዎች ውስጥ ነው። የእግዚአብሔር ሰው።
ቤት ውስጥ ነው የሆነው።
አዎ፣ እያየ ቤት ውስጥ ቤቴል TV YouTube channel ኡን እያየ በ YouTube ነው የፈውስ የሆነለት።
ሳካባ እሺ።
እጁን ጭኖ ጸልዮ እጁን ሲያነሳ እባጩ ቀለጠ። ለጌታ ክብር ይሁን።
አጠገባችሁ ያለው ሰው ያስጨነቀህ ነገር ዛሬ ይቀልጣል በሉት። እሺ።
እጁን አንስቶ መልሶ ድጋሚ እንዴት ሆነ ብሎ check ሊያረግ ሲል ያ ያበጠው ነገር የለም።
የለም። ለጌታ የታለ ክብር እዚህ ቤት?
የእግዚአብሔር ሰው፣ ይህንን ታምራት ያየ ወንድማችን ጎረቤቱ ላይ አንድ በሀገር ደረጃ በጣም ከፍተኛ መሪ ነበረና እሱ ሰው ከእይታው ሲጠፋበት ይደውልለታል። ወዳጄ ሰሞኑን አይቼ አላቅም፣ ምን ነው ሲለው፣ ወንድሜ ጉዶኜልሃለሁ ይለዋል። ምን ተፈጠረ ሲለው፣ አይኔ ታውሮ እኮ ቤት ከተቀመጥኩ ሰነባበትኩ ይለዋል። ይሄ ፈውስ የተደረገለት ወንድም ደግሞ ታምናለህ ይለዋል። ምኑን ሲለው፣ ከነቢይ መስፍን ጋር በቤቴል ቲቪ ውሃ ላይ አብሬ ጸልያለሁ። ይህን ውሃ ይዤ መጥቼ የኢየሱስ ደም ነው እልሃለሁ፣ እጸልይልህና እሰጥሃለሁ፣ ትታጠባለህ፣ ከዛም ትፈወሳለህ። ታምናለህ ሲለው እንዴት አላምንም፣ ይዘህልኝ ነው ይላል። ከዛስ ወንድማችን ውሃውን ይዞ እዛ ቤት ባለስልጣን ቤት ይገባል። ውሃውን አፍስሶ ምን ብሎ ተንብዮ ቢወጣ ጥሩ ነው? የእግዚአብሔር ሰው፣ ከስራ ስመለስ አይን ተከፍቶ አገኛለሁ አለው። ይህን ላደረገ ጌታ ክብር ይሁንለት። በደንብ ባርካችሁ።
ክብር አምጡ ሲባካ ከአእምሮዬ በላይ ስለሆነ ነው ዝም ያልኩት። እሺ።
ከዛ በኋላ ሰውየው እሱ አጠገቡ ቁጭ ብሎ ራሱ ሌሎች ሰዎች ሲደውሉ፣ የሚገርመው የእግዚአብሔር ሰው ስልክ ለማንሳት በድምፅ እጁን እየዳሰሰ ነበር የሚፈልገው።
ሁለቱ አይኑ ነው የጠፋው።
ሁለቱም አይኑ ነው የታወረው። ከዛ በኋላስ ከስራ ስመለስ አይን በርቶ ነው ማገኝ ብሎት ውሃውን የኢየሱስ ደም ነው፣ በቤቴል ቲቪ ላይ ከነቢይ መስፍን ጋር አብሬ ነው የጸለይኩት ብሎ አጠጥቶት ቀብቶት ሄደ። ምን ቢሆን ጥሩ ነው? ከስራ ሲመለስ ያ በሀገር ደረጃ ከፍተኛ አመራር የሆነው ሰውዬ አይኑ ተከፈተ።
አይኑ ተከፈተ።
አይኑ ተከፈተ።
አይኑ ተከፈተ።
አይኑ ተከፈተ።
ይዞና ሲባከ ከጎናችሁ ያለውን ሰው ያልጠበቅከውን ነገር ያገኘሃል በሉት።
ነቢይ ያው እኛ ቤት ውስጥ ከእግዚአብሔር ጋር ድልድያችን ነው፣ ቤተሰባችን ነው ማለት ይቻላል። እኔ በእምነት ዩቲዩብ ላይ የሚያማችሁ ቦታ ላይ እጃችሁን ጫኑ አለ። ከዛ በኋላ ዩቲዩብ ላይ እንደ ቀልድ ነው ያወጣሁትና ጫንኩት እጄ ላይ። ከዛ ደነገጥኩኝ። ቅልጥ አለና ባዶ ሆነ። ይሄ ነገር ምንድን ነው? ኧረ ቀለጠ ቀለጠ ባዶ ሆነ አልኳቸው። በመስታወት ሳየው የለም እና ይሄ ሆኗል። ጌታ ይመስገን፣ እግዚአብሔርና ክብሩ። ከዛ በኋላ ጎረቤቴ ነው፣ ወዳጄ ነው፣ ትልቅ የመንግስት ኃላፊነት ያለበት ሰው ነው። አልፎ አልፎ ሲጠፋብኝ እደውልለታለሁ። ወዳጄ ነው፣ ጥሩ ሰው ነው፣ ትልቅ ኃላፊነት ያለበት ሰው ነው። ከዛ ጠፋብኝ፣ ደህና ነው ወይ እንደምን ስለው አይ አይኔ ተይዞ እኮ ቤት ውስጥ ሆኛለሁ አለኝ። በጣም ከሚገባ በላይ ድንግጥ አልኩኝ። እሱ ኦርቶዶክስ ነው፣ እኔ ጴንጤ ነኝ። ነገሩ እንዴት ይመጣል ብዬ ግራ ገባኝ። ታምናለህ? ነቢይ መስፍን ሲጸልይ በቴሌቪዥን አመን ብዬ የተቀበልኩት ውሃ አለ፣ ትድናለህ። አይኑ በቃ ሰው ሲደውል በዳሰሳ እንዲህ እንዲህ እያለ ነው የሚያነሳው ስልኩን። ከዛ ታምናለህ? ኧረ አምናለሁ አለኝ። ጠጣ አልኩትና አጠጣሁት፣ አይኑን ቀባሁትና አሁን ከስራ እስከምመለስ አይኔ በርቶ ትጠብቀኛለህ አልኩት።
ሰውየውን ነው የምትል?
አዎ።
እሺ።
ከዛ የእሱ ቤተሰቦች ማመን አቃታቸው።
እኔ confidence ነበረኝ። ከዛ በኋላ እመለሳለሁ፣ ግን ስመለስ አይነ በርቶ አገኘሃለሁ አልኩት። እስከ ዛሬ ለመስከር ዕድል ስላጣው ነው። ከዛ በኋላ ወደ ስራ ሄድኩኝ። ስመለስ ደወልኩ። እንዴት ነው ደህና ነው ስለው፣ እንዴ አይኔ እኮ በርቶ፣ አይኔ እኮ በርቶ በቃ አሁን እኮ እንጎራደዳለሁ አለኝ።
አራ ለጌታ ለኢየሱስ። እሺ።
ከዛ እኔ በጣም ማመን አቅቶኝ እጄ ወደ ሰማይ አንስቼ እግዚአብሔር ጥቅል አድርገህ አንተ ምስጋናውን ክብሩን ውሰድ አልኩና ቀጥታ ወደ ቤት ሄድኩኝ። ስሄድ መለሰ በጣም ይቅርታ መጀመሪያ አንተ ጋር መደወል ነበረብኝ እና እኔ ስደውል የነበረው ከደስታ የተነሳ በየቦታው ስደውል ነበር። አይኔ በራ እኮ እያልኩኝ ይቅርታ አድርግልኝ። አዎ፣ ከዛ ይቅርታ አድርግ፣ ኧረ ምንም ችግር የለም እንኳን አይነ በራ ያልኩት ቤት ውስጥ ሐሴት ሆነ። እግዚአብሔር ይመስገን።
ለጌታ ለኢየሱስ እልልታ ጭብጨባ። የመጨረሻ ምን ትላለህ? አሁን እዚህ ላለ ነው። አሁን በውሃ ላይ እንጸልያለን፣ በሶፍት እንጸልያለን፣ በዘይት ላይ ልንጸልይ ነው። በዚህ ሁሉ ውስጥ እግዚአብሔር የሚገናኘውን ሰው ይገናኘዋል። እስኪ ምን ትላለህ አንተ?
እኔ እንደውም በቃ ማመን በሞኝነት አይደለም። ጀግና የሆነ አማኝ confidence ይኑሮ። በቃ እዚህ መቶ አፈሩ ራሱ እንደዚህ አድርጎ ተቀብቶ ከሄደ እሱ አሸናፊ ነው። በቃ ምንም ዝርዝር አያስፈልግም።